ክርስቶስ ምስክሬ ነው። ከቤት አትወጣም። ቢያንስ በየቀኑ ካልመጣች በ3 ቀን አንድ ቀን ቤቴ ትመጣለች። ቤቷ ሄዳለሁ። ቤቷ ስንት ቀን ነው የሄድኩት?
አይ እና ሀቢባን ማለት ነው ፎቶግራፏን አልኳቸው። እሷ በየጊዜው ፊቷ ይቀያየራል፣ በሜካፕ በፀጉርም ራሷን ትቀይራለች። እና ሴትዮ አውሮፓ እንኳን ሄዳ ቢሆን ብር አላት። Of course ለተወሰነ ጊዜ ተደብቃ እንትኑ እስኪረሳ ድረስ ተደብቃ
አውሮፓ የሄደች አይመስለኝም። እኔ የሚመስለኝ የት መሰለኝ?
ግን የባሏ፣ ይኸውልሽ ውሽዬ፣ የባሏ ፎቶግራፍ ለምን አትለጥፉትም? ለምን እሱ ደራሲ ነው፣ ከድሮም ፊልም ሰሪም ደራሲም ነው። አሁንም እሱ ነው የሚደርስላት። ገብቶሻል? ፊልም እሷ ደግሞ ፊት ለፊት ወጥታ ድራማውን የምትሰራው እሷ ናት። ስለዚህ የባሏ የልጆቿ
ድራማ እኮ ነው የምትሰራው ማለት ነው። እሱ ነው የሚጽፍላት።
እና የባሏ ለጥፉ ብዬ ስላት ለሀቢባ ምን አለችኝ? ምን ማስረጃ አለሽ ባሏ እንደማያውቅ አለች። እኔ እያንዳንዷ እርምጃ ባሏ አይደለ እንደ እያንዳንዷ እርምጃ
ባሏ፣ ይኸውልሽ ባሏ እኮ እኔ እንደውም የመጀመሪያ ሰሞን ልንገርሽ፣ ማስታወቂያም የሰራው ሰሞን ሹፌሯን መሰለኝ። ልጁ ትንሽ ልጅ ነገር ነው።
ትንሽ ልጅ ነው።
ልጅ ነው።
አውቀዋለሁ። ሰለሞን ሰለሞን አይደለ ስሙ?
አዎ፣ ሰላም ይስጥ። ዝም ብሎ ይስቃል። እኔ እንደውም ሹፌር መስሎኝ ነበር። ደግሞ እሱ ራሱ እኛ ታውቂያለሽ፣ ለእሱ ራሱ ምን አለች? ብሩክ real estate አስገቢው እዛ ይስራ። አስቢ፣ ብሩክንም real estate ኡንም ሊዘርፉ ነበር እኮ እዚያ።
ይትበላው of course። አዎ፣ ከባድ ነው።
እንዳሰቡ
አዎ እሺ።
እና ባሏ እኔ ሁሌም ሳይሆን ዝም ብሎ ነው የሚስቀው። እኔ እንደውም ሹፌሯ መስሎኝ ነበር። ከዛን አንድ ቀን አመማት፣ አሞኛል እና ብሬ ካርዴ አልሰራልና አለችኝ። የመጀመሪያ ጊዜ ብድር ስጀምር ማለት ነው። እና እንትን ነኝ፣ ሐኪም ቤት ነኝ፣ ብሩ ካርዱ አልንቀሳቀሳለ ወይ ብር ላኪልኝ ስትለኝ እኔ እመጣለሁ፣ አጅማን ነበርኩ፣ እኔ እመጣለሁ፣ አሁን location ላኪልኝ አልኳት። ከዛ አልበርሻ ነኝ አለች። ከአጅማን ራሴን አላውቅም ዱባይ ስደርስ ማነው ደንግጬ የምር አሳዝናኝ። ከዛ እንደውም የሆነ ሰው አጠገቤ ነበር፣ ግን ለምን አንቺን ጠየቀች? ሴትዮ ሀብታም አይደለች እንዴ? በዙሪያ ሀብታሞች ሀብታሙ ጓደኛ ነው የሚኖራቸው ሲሉ ሲለኛ ሰው አይ ቦታም አልሰጠው፣ ምናልባት ስለምትቀርበኝ ይሆን ወይ አንዳንድ ሰው ችግር ሰው መናገር ይፈራ ይሆን። ከዛን አልበርሻ የጠቆመችኝ ቦታ ስደርስ ቆየሽና ወደ ቤት ሄድኩ አለች። እና ወደ ቤት ሄድኩ፣ ID ን አስይዤ ነው የሄድኩት ስትለኝ እኔ ደግሞ ከዚህ ከ iPhone ላይ ስልክ iPhone ሽ ላይ application አለ የመሽርቅ transfer ማድረግ ወደ ሌላ አልችልበትም። ሰው ካላገዘኝ ካላረግሽልኝ አልችልበትም። አሁን እንደዛ የሚያደርግልኝ ሰው አጣሁኝና ብሩን ግን እንደ ATM ከትቼ መሳብ እችላለሁ፣ ግን ማስገባት አልችልም። መሳብ ብቻ ነው የምችለው። አሁን ATM ን ከተውኩና ብር ሳብኩና እሷ የጠየቀችኝን ያህል ከዛ ለሰው ላኩልኝ፣ ይሄ ነው account ኡ አልኩ። የት ሄጄ ከአልበርሻ ተመልሼ ዊምፒ ሄጄ የሆነ ልጅ ተባበረኝና 2400 ድርሃም ነው። ከዛ ነይ እሺ አንቺ cash ኡን ከ ATM ሌላ አስገባላት ብሎ አስገባላት። ከዛ receipt ላኩላት በ WhatsApp፣ ይኸው ብሩን አስገብቼልሻለሁ፣ ግን ወደ ቤት እመጣለሁ፣ ካልመሸብኝ እመጣለሁ፣ location ሽን ላኪልኝ፣ አይዞሽ ምናምን ብያት እሺ አለችኝ። ያን ቀን አልሄድኩም። በማግስቱ እሁድ ነው አስታውሳለሁ፣ ቤቷ ሄድኩ ማለት ነው። ያን ቀን ነው ለመጀመሪያ ጊዜ ቤቷ የሄድኩት። እንደውም አጠገቧ ሁላ መዘፍዘፊያ ነበረ፣ እንዲህ እንደ ማስታጠቢያ ሆኖ ሰፋ የሚለው የለም እያስመለሰችበት ማለት ነው። እና አሟት ምናምን እውነት የምር ነው ያመማት። ያኔ እንግዲህ ያሙሻት ይሁን አላውቅም መቼስ የምር ያመማት ስታሳዝን፣ አጠገቧ ቁጭ ብዬ አይዞሽ ብያት አውርተን አምሽቼ ሄድኩ ያን ቀን ማለት ነው። ከዛ በኋላ በስንተኛው ቀን መልሼም ሄጄ አልጠየኳትም። በ WhatsApp ም እየደወልኩም ደህና ነሽ እንዴት ነሽ ምናምን እላታለሁ። በስንተኛው ቀን ተሽሏት ራሷ ቤት መጣች ማለት ነው እኔ ጋር። ከዛ ብላ fruit ይዛ መጣች። ያኔ ነው በዛ ህመም ነው የተግባባን። ያኔ ከዛ በፊት ማስታወቂያ ታሰራኛለች፣ ግን ከአመማት ጊዜ በኋላ close ሆን ማለት ነው። ከዛ ምን አለችኝ? እኔ አለችኝ ውለታሽን አልረሳም፣ አሞኝ ብዙ ሰው ጠይቄ ከጎኔ አጣሁኝ፣ አንቺ ከጎኔ ሆነሻል እና ውለታሽን አልረሳውም እና አሜሪካ ወስድሻለሁ አለች። አሜሪካ ወስድሻለሁ፣ ሊሄድ ነው እንደዚህ እንሄዳለን፣ ያኔ ልንኖር ሳይሆን ደርሰን ልንመለስ አለች። እና የሆነ ልብ በጣም ነው ደስ ያለኝ አሜሪካ ስትል ማለት ነው። በቃ እሷ እውነት አንብባኝ ነበር፣ ምን ምን እንደምወድ ምን እንደምፈልግ ታውቅ ነበር። አሞኛል አውቃ ነበረ ታውቂያለሽ።
በደካማ ጎንሽ
ከዛ በቃ እኔ ያን ቀን ስታወራልኝ እኔ እንዳንቺ የጎዳና ልጅ ነበርኩኝ፣ እንዳንቺ ወላጅ የለኝም ነበረ ያለችኝ። አሁን እናት አላት ስትይኝ ደነገጥኩ። ክርስቶስ።
ኧረ አባቷ እንግሊዝ ኤምባሲ የሆነ ኤምባሲ ነበር የሚሰሩት ድሮ ድሮ። እናቷ አረብ ሀገር ሄዳ ተሰዳ አሞላቃ ያሳደገቻት እናቷ ናት። ከዛ ማህሌ ስታድግ ማለት ወደ አስራ ምናምኖቹ ጋር ስትገባ ታመጣታለች ወደ ባህሬን፣ እኔ እንደማውቀው ታሪክ ማለት ነው። ታመጣትና ሊስማሙ አልቻሉ። ከዛ ሀገሩን ለቃላት፣ በበቃኝ በቃ ላንቺ ነበር የምለፋው ስለዚህ ብላ እናትየው ለቃ ወጣች። ምን የመሰለች እናት አለቻት፣ ጥላ ወጣች። እዚህ ሆኖ ራሱ አይስማሙም። መምህር ግርማ ጋር ብትገቢ ታገኛታለች። እናቷ ምን ስታረጋት እንደነበረ እኔ ልጄ የእናት ነገር አለ አይደለ ከእንትኑ አይመስለኝ ነበር ለካ እንደዚህ እያደረገ የሚጫወትባት መንፈስ ነበረ ብላ ሁሉ ታለቅሳለች። እናት ማለት ነው። እሷ ግን ስታስመስል ነው። በመምህር ግርማ በጸበል እንኳን አስመስላለች። ገብቶሻል?
በቃ እቺ እኔ አሁን ላይ እንደገባኝ ከሆነ ለምን እኔ ከዛም በኋላ ቤቴ አትቀርም።
Daily ነው የምትመጣው ቤቴ። ግን እኔ አሁን ላይ እንትን የሆነብኝ ፀጉር ቤቷ ሲሄድ ምን ትለኛለች? ፀጉር ቤት ልሄድ ነው ዛሬ አንቺ ጋር ስላት፣ እሺ ግን እዛ ላሉት ለልጆቼ፣ ልጆቼ ነው የምትላቸው፣ የፀጉር ቤት ልጆች በጣም ነው የምትወዳቸው እኔ ጋር ማለት ነው። እንዳወራሁሽ እንዳትነግሪያቸው ሀገር ውስጥ የለውም ብያቸው ነበር፣ እዛ የሚደብሩኝ ትለኛለች። ለካ ከእነሱ ጋርም እንደዚህ አይነት ነገር አለ፣ ብር ተቀብላ ምናምን። ይሄንን እኔ አላውቅም። እነሱ ብናወራቲም ግን ሁላችንም ላይ በቃ ሰርታለች።
በጣም ነው የምሰራው። እንዴት አድርጋ control እንደምታደርግሽ በጣም ታውቅበታለች። በጣም።
እኔ ጋ አሁን በቃ ምን አደረገችኝ? ከጎኔ ያኔ እንደዚህ close ሰው ጓደኛ እንዳሌለኝ ስላወቀች ከስሬ አትወጣም። ትመጣለች፣ ደውላ መጥቻለሁ እኮ ትላለች። አንዳንዴ ደግሞ ክርስቶስን ነው የምልሽ በር ላይ ሁላ እናገኛታለን። ድንገት ትመጣለች ማለት ነው። ከዛ ምን ሆነሽ ነው፣ በሰላም ነው ምናምን ስላት አይ ከፍቶኝ እንደዚሁ ላውራሽ ብዬ ነው ትለኛለች። ትመጣለች፣ እናወራለን። ስንት ቀን ነው ተቃቅፈን ያለቀስነው። እኔ ያ ሁሉ ድራማ ሙሉን አሁን ማመን እኮ ነው የሚከብደኝ። ክርስቶስን በቃ ሰርስራኝ ገባች። እኔ በሰዓቱ እውነት አንቺ ኮላሊት ያስፈልገኛል ኮላሊትሽን ስጪኝ ብትለኝ ለሰከንድ ለሰከንድ አላስብም፣ እሰጣታለሁ። ለምን በጣም ወድጃታለሁ፣ ክርስቶስን ወድጃታለሁ፣ አምኛታለሁ።
አይ ነው።
ታሳዝነኛለች።
ዛሬ ትንሽ ውስጤ ልክ አይደለም፣ ከፍቶኛል። የዛሬ 15 ቀን እዚህ ሀገር 16፣ 15 አመት ከምናምን ነው የኖረችው እና የዛሬ 15 አመት 15 ቀን አካባቢ እኔ ነኝ ኤርፖርት ወስጄ ወደ ሀገር የሸኘኋት ማለት ነው። በቅርበት አውቃታለሁ እና አገር ላይ ቤት ሰርታለች። በቃ እቃ ምናምን ሁሉ ነገር ይዛ ነው የገባችው። አግብታ ያው ፈታለች። አንድ ልጅ አላት። ልጇ እናቷ ጋር ነው ያለው እና ቤቷን ወንድሟን ነበረ የምታኖሩበት። እኔ ስመጣ ትለቅልኛለህ ብላው ወንድሟ አግብቶ ቤቱ ላይ ይኖር ነበረ ማለት ነው። እና የወንድምን ሚስት ጥንቃቄ አድርጉ። እኔ ያው የምነግራችሁ ብዙ እህቶቼ አገር ላይ ቤት ሰርታችሁ ወንድሜ ኑርበት ብላችሁ የምትሰጡ እህትና ወንድሞቼ የወንድም ሚስቶችን ጥንቃቄ አድርጉ። የወንድም ሚስት ጥሩ ካልሆነች ቤተሰቡን በሙሉ የማመስና ቤተሰቡን ሙሉ የመረበሽ ትልቅ power ኃይል አላት። በተለይ መሰሪ ከሆነች፣ ምስጥ ከሆነች ወንድማችሁን ትቀይረዋለች። ይሄ ግልጽና ግልጽ ነው። እና ምንድን ነው ያደረጓት? ይችን ልጅ የወንድም ሚስት ከእናቷ ጋር ተመካክራ ስህር ነው የሰሩባት፣ ቤቱን እንዳትጠይቅ። አያችሁ፣ እዚህ ጋር ቤቱን እንዳትጠይቅ ገና እንደሄደች እንደ እንግዳ ነገር ጠርተዋት፣ ቤቷ የወንድሟ ቤት ነው እንግዲህ፣ ጠርተዋት ከአይቤ ነው ያበሏት። አሁን እቺ ልጅ አወሊያ ነው ያለችው፣ ቁራን እየተቀራባት ከሄደች ገና 15 ቀኗ አቅሏን ሳተች። አያችሁ እዚህ ጋር ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ወንድማችሁም ይሁን እህትህም ትሁን በሰራኸው ቤት ላይ አከራየው፣ አከራዩ። በቃ ባዳ ይኑርበት። ከቤተሰብ ጋር ንክኪ እንዲኖረው አታድርጉ በፍጹም። የወንድም ሚስቶችን ጥንቃቄ አድርጉ። የመጨረሻ ቆሻሻና መጥፎች ናቸው። ጥንቃቄ አድርጉ። Share አድርጉ፣ copy link አድርጉ፣ ለሁሉም አድርሱ። ለሁሉም አረብ ሀገር ላላችሁ እህቶቼ share አድርጉላቸው። እንደዚህ አይነት ነገር በህይወታችሁ ይገጥማል።
ስንትና ስንት አሉ። እኔ ራሱ ያየኋቸው በረሃብ፣ አዎ፣ በረሃብ ውሃ ጥም አለ ምናምን።
እየመጡ ሲሞቱ ከዛ ምን ታደርጋላችሁ?
እንዴ ወንድምህ ራሱ ቢሆን ዝም ብለህ ታልፈዋለህ እንጂ ምንም ማን ነው የሚቀብርህ?
አይቀበርም ምናምን።
በረሃ ላይ ነህ። እሱን ለመቅበር ብጥር ራስህ አንተ ራሱ ሟች ነህ። ምንም ማድረግ አይችልም። ስጭኑን ምን እንደሚባባሉ ታውቃለህ? ሌላው ደላላ ለዚህኛው አብሮን ላለው ደላላ እየደወለ እቃዎቹን ጫናችሁ እንዴ ነው የሚባባሉት።
ሰው ነው ግን።
እኛ ነን እቃ። ከዛ ጫኑን ሄድን። እዛ የጅቡቲ ድንበር ለማቋረጥ በመኪና ስለማይቻል እንትን ፍተሻ ስላለ ምናምን ሊመልሱ ስለሚችሉ ደላላውም ህገ ወጥ ስለሆነ የሚሰራው፣ ከዛ የ8 ሰዓት አካባቢ ነው በእግራችን የተጓዝነው። 2 ሊትር ውሃ 200 ብር እየገዛን፣ ያውም የኮሬ ውሃ በጣም ውድ ነው። እንደዛ የሚታመሙ አሉ፣ የልብ ድካም ያላቸው ምናምን። ያው ከሀገር እስክንወጣ ድረስ ያው እዛው ጅቡቲ ምናምን ስለሆነ በጣም ሁሉም የአንድ ሀገር ሰው ነው ምናምን፣ ጓደኛም ስላለ እየተዛዘለም እየተደጋገፈም ጅቡቲ ገባን። ከገባን በኋላ የሆነች ሌላ ቦታ ቀድሞውን እዛ የደረሱ ነበሩና እዛ ቦታ አንድ ቦታ ሰበሰቡን። ሲሰበስቡን ከዛችው ከሸክላ ከተማ ወደ 10 ሰዎች ነን አንድ ላይ የሆን ነው። እዛ ተገናኘን። ከዛ በኋላ ወደ ሀዮ።